የኢትዮጵያ ቤተ ክርስቲያን የምትባለው ራሱን የቻለ ሂደት አለው። ያው መጽሐፍ ቅዱስ ላይ ስለተጻፈና ተአማኒነት ያለው ቃል በመሆኑ የሐዋርያት ሥራ ምዕራፍ 8 ከቁጥር 26 እስከ 40 ድረስ እናገኘዋለን። ኢትዮጵያዊ ጃንደረባ ከኢትዮጵያ ተነስቶ ኢየሩሳሌም ላይ ሄዶ ነበረ። እንግዲህ በዛን ጊዜ የነበረችው ማክዳ በሚል ማዕረግ የምትጠራው ንግስት ነበረች። የእርሷ ባለሟል ነበረ። በገንዘቧ ላይ ሁሉ የሰለጠነ ነበር ይላል። በአሁኑ ስንመነዝረው ጠቅላይ ሚኒስትር ነበረ ነው የሚለው። ከዚያም በኋላ ወደ ኢትዮጵያ ሲመለስ ወደ ጋዛ በሚያወርደው መንገድ ላይ ፊልጶስ በመንፈስ ቅዱስ አማካኝነት ተገናኝቶት ክርስትና እንደተቀበለ፣ ያ ጥቁር ሰው፣ ያ ኢትዮጵያዊ ወደ አፍሪካ ክርስትናን ይዞ እንደመጣ መጽሐፍ ቅዱስ ይናገራል። እናም ታዲያ ያ ታማኝ ኢትዮጵያዊ፣ በዚያን ጊዜ የነበረው ጠቅላይ ሚኒስትር፣ ኢትዮጵያን ወክሎ በኢየሩሳሌም ላይ ሊያደርግ የሚገባው ሊሰግድ እንዲሁም ደግሞ አስራት ሊሰጥ ሄዶ እንደነበረ ይታወቃል። ታዲያ የዛን ጊዜ ወደ ኢትዮጵያ ክርስትና ይዞ ከመጣ የግብፅ ቤተ ክርስቲያን በኢትዮጵያ ስር ነው መሆን የነበረባት። ቆይቶ ግን ኢትዮጵያ ውስጥ ያሉ የኢትዮጵያ ቤተ ክርስቲያን እንዲመሩ እጃቸው ላይ የወደቁ ሰዎች የኛ መንበር፣ የኛ የሐዋርያት ቅብብሎች የመጣው በማርቆስ በኩል ከግብፅ ነው። ከዛ በማይመለከታቸው ለግብፅ አሳልፎ ሰጥቷት። ስለዚህ ከግብፅ የመጣው አመጣጥ ትክክል አይደለም። ያንን አስመልክቶ በዝርዝር ዩቲዩብ ላይ እዚህ የምትመለከቱት ቪዲዮ ሰርቻለሁ፣ ገብታችሁ ተመልከቱት።
ኢየሱስ ኢየሱስ፣ አንተን ማን ፈለገ? ሁሉ ደስ ባለው ወደ የመንገዱ እያዘነበለ፣ አንተ የነገርከውን እውነቱን ሸሸገ።